ሰላም ሰላም ውድ ቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በለጠ ነኝ። እንኳን ወደዚህ ዩቲዩብ ቻናል በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ ዩቲዩብ ቻናል መሰረታዊ የተለያዩ ትምህርቶችን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመውን አማርኛ በእንግሊዝኛ focus አድርገን እየሰራን እንገኛለን ማለት ነው። ለምሳሌ ያክል በተለያዩ social media ላይ ገብታችሁ ስታዩ ኢንስታግራም ሊሆን ይችላል፣ ቴሌግራም፣ ኢሞ ላይ፣ ዋትሳፕ ላይ፣ ፌስቡክ ላይ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። ስለዚህ እሱን ለማሻሻል ደግሞ እኛ እዚህ ጋር አሪፍ አሪፍና ጠቃሚ ቪዲዮችን እየሰራን እንገኛለን። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ practice ማድረግ ነው ማለት ነው። Okay፣ አሁን ቀጥታ ወደ ትምህርቱ ልግባ። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም፣ በዋትሳፕ፣ በጉግል ሚት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ፣ ደውሉን፣ hi በሉን፣ መመማር እንችላለን ማለት ነው። Okay፣ አሁን እስክሪብቶና ወረቀት መያዛችሁ እንዳትረሱ። ልጀምር። እዚህ ጋር ምን ይላል ርዕሱ? እንደምታዩት አጫጭር ቃላቶችን መጻፍ ይላል። Okay፣ ቀጠሮ አለኝ፣ ቀጠሮ አለኝ፣ ቀጠሮ አለኝ ይላል አማርኛው። ቀ K ና E፣ ጠ T ና E፣ ሮ ሰባተኛ ስለሆነች R ና O፣ ቀጠሮ፣ አ A ን እጠቀማለሁ። ለ LE፣ ኝ G ና N እጠቀማለሁ ማለት ነው። ስለዚህ አለኝ በአንድ ላይ ምን ይላል? ቀጠሮ አለኝ ይላል ማለት ነው። ቀጠሮ አለኝ። Okay፣ ቀጣይ ነገ እንገናኛለን። ነገ እንገናኝ፣ ይቅርታ፣ ነገ እንገናኝ ብለን መጻፍ ብንፈልግ ነገ እንገናኝ አማርኛው ምን ይላል ማለት ነው? ነገ እንገናኝ ይላል። ነ NE፣ ገ GE፣ ነገ፣ እ E ን እንጠቀማለሁ። ን N እንጠቀማለሁ። ገ GE፣ ና NA፣ ኝ GN። ስለዚህ እንገናኝ በአንድ ላይ ምን ይላል? ነገ እንገናኝ ይላል። ነገ እንገናኝ። Okay፣ ቀጣይ ደግሞ ቀሚስ ገዛሽ። አንድ እህታችንን ቀሚስ መግዛትና አለመግዛቷን መጠየቅ ብትፈልጉ ቀሚስ ገዛሽ፣ ቀሚስ ገዛሽ፣ ቀ KE፣ ሚ ሶስተኛ ስለሆነች MI፣ ስ S እንጠቀማለሁ። ቀሚስ፣ ገ GE፣ ዛ ZA፣ ሽ SH፣ ገዛሽ። ስለዚህ በአንድ ላይ ምን ይላል? ቀሚስ ገዛሽ ይላል ማለት ነው። Okay፣ ቀጣይ ደግሞ እያጠናው ነው፣ እያጠናው ነው ብላችሁ መናገር ብትፈልጉ እያጠናው ነው። አማርኛው በአንድ ላይ ምን ይላል? እያጠናው ነው ይላል ማለት ነው። እ E እንጠቀማለሁ። ያ Y እና A፣ ጠ T ና E፣ ና NA፣ ሁ HU፣ እያጠናሁ ነው። በአንድ ላይ ምን ይላል ማለት ነው? እያጠናው ነው ይላል ማለት ነው። እያጠናው ነው። Okay፣ ቀጣይ ደግሞ አዲስ ነው። የሆነን ነገር አዲስ ከሆነ አዲስ ነው ብላችሁ መናገር ብትፈልጉ አዲስ ነው። አ A ን እጠቀማለሁ። D D ና I፣ ስ S ን ብቻ እጠቀማለሁ። አዲስ፣ ነ NE፣ ው W፣ ነው። ስለዚህ በአንድ ላይ ምን ይላል ማለት ነው? አዲስ ነው ይላል ማለት ነው። Okay፣ ቀጣይ ደግሞ ቶሎ በል፣ ቶሎ በል፣ ቶሎ በል። ቶ T ና O፣ ሎ L ና O፣ ሰባተኛ ሰባተኛ ስለሆኑ ማለት ነው። ቶሎ በ BE፣ ል L እንጠቀማለሁ። ቶሎ በል የሚለውን እንደዚህ መጻፍ እችላለሁ ማለት ነው። Okay፣ ቀጣይ ደግሞ ተማሪ ነኝ፣ ተማሪ ነኝ ብለን መጻፍ ብንፈልግ ተማሪ ነኝ። ተ TE፣ ማ MA፣ ሪ RI፣ ተማሪ፣ ነ NE፣ ኝ GN፣ ነኝ። ስለዚህ በአንድ ላይ ምን ይላል? ተማሪ ነኝ ይላል ማለት ነው። ተማሪ ነኝ። Okay፣ ቀጣይ ደግሞ ቡና እንጠጣ፣ ቡና እንጠጣ ብለን መጻፍ ብንፈልግ ደግሞ ቡና እንጠጣ። ቡ ሁለተኛ ናት፣ B እና U፣ ና አራተኛ ናት፣ N እና A፣ ቡና፣ እ E እንጠቀማለሁ። ን N ን፣ ጠ TE፣ ጣ TA፣ እንጠጣ። ስለዚህ በአንድ ላይ ምን ይላል ማለት ነው? ቡና እንጠጣ ይላል ማለት ነው። Okay፣ ቀጣይ ደግሞ ባዶ ነው። የሆነን ነገር ባዶ ነው ማለት ብንፈልግ ባዶ ነው። ባ BA፣ ዶ D ና O፣ ባዶ፣ ነ NE፣ ው W እንጠቀማለሁ፣ ነው። ስለዚህ በአንድ ላይ ምን ይላል? ባዶ ነው ይላል ማለት ነው። ባዶ ነው። Okay፣ ቀጣይ ደግሞ ቤት ሰራሽ። አንድ እህታችንን ቤት መስራትና አለመስራቷን መጠየቅ ቢፈልጉ ቤት ሰራሽ እንላለን። ቤት ሰራሽ። ቤ B ና E፣ ት T እንጠቀማለሁ። ቤት፣ ሰ SE፣ ራ RA፣ ሽ SH፣ ሰራሽ በአንድ ላይ ምን ይላል? ቤት ሰራሽ ይላል። ቤት ሰራሽ። Okay። ቀጣይ ደግሞ ቆንጆ ነው። የሆነን ነገር ቆንጆ ነው ማለት ብንፈልግ እንዴት እንደሆነ ላሳያችሁ። ቆንጆ ነው። ቆ K ና O፣ ን N እንጠቀማለሁ። ጆ J ና O፣ ቆንጆ፣ ነ NE፣ ው W እንጠቀማለን። ስለዚህ ነው በአንድ ላይ ምን ይላል ማለት ነው? ቆንጆ ነው ይላል ማለት ነው። ቆንጆ ነው። Okay። ቀጣይ ደግሞ ስራ የለም። ስራ የለም። ስራ የለም። ስ S ብቻዋን፣ ራ RA፣ ስራ፣ የ YE፣ ለ LE፣ ም M ብቻዋን፣ የለም። ስለዚህ በአንድ ላይ ምን ይላል ማለት ነው? ስራ የለም ይላል። ስራ የለም እንላለን ማለት ነው። Okay። ቀጣይ ደግሞ የት ነው? የሆነ ነገር የት እንደሆነ መጠየቅ ብትፈልጉ ምን እንላለን? የት ነው። የ YE ት T እንጠቀማለሁ። የት፣ ነ NE ው W፣ የት ነው። ስለዚህ በአንድ ላይ የት ነው ይላል ማለት ነው። Okay። ቀጣይ ደግሞ መቼ ነው? መቼ ነው። የሆነ ነገር መቼ እንደሆነ መጠየቅ ብንፈልግ መቼ ነው። መ ME፣ ቼ CHE፣ መቼ፣ ነ NE፣ ው W እንጠቀማለሁ፣ ነው። ስለዚህ በአንድ ላይ ምን ይላል ማለት ነው? መቼ ነው ይላል ማለት ነው። ስለዚህ በዛሬ ትምህርታችን አጫጭር ቃላቶችን አማርኛ በእንግሊዝኛ ለመጻፍ ሞክረናል ማለት ነው። ይኸው አንዴ ልድገምላችሁ። ቀጠሮ አለኝ። ቀጠሮ አለኝ ማለት ብንፈልግ እንደዚህ እንጥፋለን ማለት ነው። ቀጠሮ አለኝ። አሊያም ደግሞ ሌላ ሰው ይህን ስጥፍላችሁ እናንተ ምን ብላችሁ ታነቡታላችሁ ማለት ነው? ቀጠሮ አለኝ ብላችሁ ማንበብ ትችላላችሁ ማለት ነው። እዚህ ጋር ደግሞ ነገ እንገናኝ። ይሄው ነገ እንገናኝ የሚለውን እንደዚህ መጻፍ እንችላለን ማለት ነው። ነገ እንገናኝ። ቀሚስ ገዛሽ። አንድ እህታችንን መጠየቅ ስንፈልግ ቀሚስ ገዛሽ እንላለን። እያጠናው ነው። እያጠናው ከሆነ ደግሞ እያጠናው ነው። Okay። ቀጣይ ደግሞ አዲስ ነው። አዲስ ነው። ቀጣይ ደግሞ ቶሎ በል፣ ቶሎ በል። ይሄው ተማሪ ነኝ። ተማሪ ከሆንኩ ደግሞ ተማሪ ነኝ ብዬ መጻፍ እችላለሁ ማለት ነው። ቀጣይ ደግሞ ቡና እንጠጣ፣ ቡና እንጠጣ። ባዶ ነው። የሆነ ነገር ባዶ ከሆነ ባዶ ነው እንላለን ማለት ነው። Okay። ቀጣይ ደግሞ ቤት ሰራሽ፣ ቤት ሰራሽ። አንድ እህታችን ቤት መስራትና አለመስራቷን ማወቅ ስንፈልግ ቤት ሰራሽ ብለን እንደዚህ መጻፍ እንችላለን ማለት ነው። ቆንጆ ነው። ቆንጆ ከሆነ ቆንጆ ነው እንላለን ማለት ነው። ስራ የለም፣ ስራ የለም የሚለው እንደዚህ ጥፋለሁ። የት ነው? መቼ ነው? ስለዚህ አጭርና በጣም ጠቃሚና ሁሌ የምንጠቀማቸው ስለሆኑ እናንተ ደጋግማችሁ practice አድርጓቸው፣ ቀላል ናቸው ማለት ነው። ሁሌም እንደምላችሁ አማርኛ በእንግሊዝኛ በጣም ቀላል ነው። የአንድ ወር የሁለት ወር ትምህርት ነው። በተለይም ደግሞ አማርኛ ማንበብ መጻፍ ለምትችሉ ልጆች ምንም የሚያስቸግር ነገር የለውም ማለት ነው። ስለዚህ እስከ መጨረሻው ድረስ ስለተከታተላችሁ ከልብ አመሰግናለሁ።